ሰው perfect አይደለም።
So perfection ን expect ማድረግ አስፈላጊ አይደለም ነው።
Expectation ኣችንን balance እንዲሆን ማድረግ። Of course እንጎዳለን ሲጎዱን፣ of course እናዝናለን። ግን ከሰው ልጅ expect የምናደርገው ምንድን ነው? No one is perfect። ማንም ሰው perfect አይደለም። ይሄን እናውቃለን። እና እኔ ሁለት ጓደኞች ነው ያለኝ። Or ጓደኛ ብዬ መጥራት ካለብኝ የምጠራው ሁለት ናቸው። ሁለቱም አብሮ አደጎቼ ናቸው። ግን የምትጎዱበት ሰዓት አለ፣ የምታዝኑበት ሰዓት አለ፣ understand ያላደረጋችኋችሁ የሚመስላችሁ ሰዓት አለ፣ ወይም እናንተም understand የማታደርጉባቸው ሰዓቶች አሉ። በሁለቱም side የሚሄድበት አካሄድ አለ። ግን ያው እነሱ ጋር ተጣልቼ ብሄድ ሌላ ሰው አውቃለሁ። ሌላ ሰው ደግሞ ሌላ ችግር ይዞ ነው የሚመጣው። ያን ማወቅ መቻል አለብን እና relationship ላይም እንደዛ ነው። ሰዎችን በቀያየርን ቁጥር ሰው መቀየራችንን ነው የምናየው፣ ግን at the same time ችግር ነው እየቀያየርን ያለ ነው። ጫላ cheat የሚያደርግ ከሆነ ባጫ ደግሞ protect አያደርግሽም፣ እንደ ሴት treat አያደርግሽም። ቢኒያም ሲመጣ ውሸታም፣ አጭበርባሪ፣ ሌባ ይሆናል። የሆነ ስም ጥሪልኝ personal እንዳያደርጉት ህዝቦች።
ከበደ።
ከበደ ስትሉት ከባድ ከባድ አይነት የሆነ ቤተሰቦች ከባድ life ውስጥ እንድትገቡ ያደርጓቸዋል። እና ሰው እንዳለ perfect አይደለም። ግን ናሆም፣ አሁን ናሆም ስንል፣ አብይ ስንል፣ አሁን አብይ ደግሞ ሌላ ችግር ይዞ ይመጣል። እና እንትን ነው፣ ከሰው ልጅ ሰው perfect ይሆናል ብሎ expect ማድረግ ብዙ ሰዎችን ወደኋላ እንድንቀር ነው የሚያደርገን። የምንፈልገው relationship እንዳይኖረን፣ የምንፈልገው friendship እንዳይኖረን፣ even family ውስጥ እኮ፣ አሁን family እንኳን መቀየር ስለማንችል ነው ብዙ ጊዜ፣ ግን የሆነ ነገር ስንጣላ በቃ ከምንል okay ይሄ ችግር ችግር አለ፣ ይህን ችግር ለምን አንፈታውም? እና ጓደኞቼን እወዳቸዋለሁ። Plus የሆነ match ማድረግም ጥሩ ነው። የሆነ የምትመሳሰዩ ሰው፣ በሀሳብ የምትቀራረቢው ሰው፣ በ ideology የምትቀራረቢው ሰው መሆን መቻል አለበት። ምንም ሊሆን ይችላል ሀሳብሽ፣ ideology ሽ ምንም ሊሆን ይችላል፣ መጥፎም ጥሩም ሊሆን ይችላል። ግን የምትቀራረቢው ሰው መሆን መቻል አለበት እና ለዛ ነው sorry ያስረዘምኩብሽ። ጥሩ እንትን ስላነሳሽ ነው።
Yeah፣ ነገሮችን balance እንዴት ነው የምታደርጉት? አሁን ለምሳሌ እኔ ከውጭ ሆኜ observe ሳደርግ የተለያየ ጸባይ ነው ያላችሁ ሶስታችሁም በጣም የተለያየ totally different የሆነ ጸባይ ነው ያላችሁ። እና ያን ነገር balance አድርጎ እስከዛሬ ድረስ፣ አሁን እንግዲህ አመቱ ቀላል አይደለም። ቢያንስ ከ10 አመት ከ12 አመት plus አመት በላይ ነው መዝለቅ የቻላችሁት። እና እንዴት ነው balance አድርጋችሁት?
ሁሉም ሰው quality አለው፣ ጉዳት እንዳለው ሁሉም ሰው የራሱ የሆነ quality ያለውን ስማቸውን mention ማድረግ አይጠበቅብኝም። ግን አንዷ በጣም ቶሎ ሀሳብ ታመጣለች፣ ችግር ሲመጣ protect ታደርግሻለች። አንዷ በጣም የዋህ ነች፣ አብራሽ ሁላ ታለቅሳለች። ሁለቱም ጓደኞቼ በጣም ጥሩ ሰዎች ናቸው። ወደፊት ጓደኞች የሆኑ አይሆኑ I don't know፣ ግን እስካሁን ባለን እንትን በጣም መልካም ሰዎች ናቸው እና quality ያቸውን ይዤ እሄዳለሁ። ብዙ ጊዜ አሁን ለመጣላት ያሰብኩባቸው ጊዜዎች አሉ። በቃ I don't need friends anymore፣ ብቻዬን ልሁን፣ ጓደኛ እኔ ደግሞ personally I like ብቻዬን መሆን ደስ ይለኛል። አሁን ለምሳሌ ብቻዬን ማሳለፍ ወዳለሁ፣ ግን quality ያቸውን ደግሞ ከየት አገኘዋለሁ? እነሱ ያላቸውን quality አታገኙም። Especially ከአሁኑ ዘመን ሰዎች ጋር የምታገኙ አይነት quality አይደለም እና ያ quality ወደ ኋላ ያስቀረኛል። የሆነ እነሱ ላይ give up አድርጌ ወይም በተጣላን ቁጥር አኩርፌ እንዳልቀር እና ያ quality ነው በቃ። ሁሉም ሰው quality አለው፣ ሁሉም ሰው ደግሞ weakness አለው። ግን ሁለቱም balance ማድረግ፣ ድክመታቸውን እንደ ድክመት ሳይሆን በቃ እንደ አንድ ይሆናል አይደል? Normal ነው፣ ሰው ሁሉ እንትን ጉድለት አለው ብለሽ ማለፍ መቻል አለብሽ። ጥሩነታቸውን ደግሞ በቃ ትልቅ ቦታ ልትሰጪው ይገባል፣ ያላቸውን ጥሩ ማንነት ማለት ነው። እና እንደዛ ነው።
አንቺን አሁን እኔ ዝም ብዬ ሳይሽ you're keeper ብዬ ነው የማስበው። እንግዲህ keeper ነሽ ብዬ አስባለሁ። ብዙም family ዎቻችን ውስጥ እኔ ብዙ ጊዜ የኡርጂ strong side keeper ናት አንደኛው ነው፣ ከጥንካሬሽ ጎን ለጎን ማለት ነው።
Keep ማድረግ መቻል ማለት ነው። ያ ነገር gifted ስለሆንኩ ነው፣ just እግዚአብሔር የሰጠኝ ነው ብለሽ ነው የምታስቢው ወይስ ከ experience እና ከነገሮችን ከመለማመድ ያመጣሽው ነው? በነገርሽ ላይ እኔ flex እያደረግኩ አይደለም፣ በእውነት quality ዎችሽን ነው እየነገርኩሽ ያለሁት። እና
In which way እንትን እንዳደረግልሽ?
Keeper ማለት ሰዎችን keep ማድረግ ማለት ብትጣይም በመጥፎ አትጣይም። You still keep them there። የሆነ ለምሳሌ የኔ ጸባይ አለ። የኔ ጸባይ አሁን ከህይወቴ ከወጣሽ ወጥተሻል፣ ከገባሽ ገብተሻል። ሁለት ምርጫ ነው ያለው። የሆነ መካከለኛ የምትባል ያቺ keeper ነገሯ የለችም እኔ life ላይ። አንቺም ታውቂኛለሽ እስከ ዛሬ ድረስ ብዙ ሰዎች አባርሬያለሁ ከህይወቴ ውስጥ። ብዙ ሰዎች ወይ ገብተዋል ወይ ወጥተዋል። ከሁለት አንዱ ነው የሚሆነው፣ ወይ የሉም ወይ አሉ ነው። አንቺ ጋር ሳየው ግን የሆነ keep ማድረግ ትችያለሽ። የሆነ still የሆነ ያን ያክል close አትሁኝ እንጂ አሉ። ይሄ መንገድ ላይ ብታያቸው ገላምጠሽ የምታልፊያቸው ሰዎች አይደሉም። So ያ ነገርሽ keeper ናት ሊያስብል ይችላል። እና ያንን ነገር ከልምምድ ነው ያመጣሽው ወይስ ደግሞ just ተፈጥሮሽ ነው?
ድሮ ልጅ ሆነን ትዝ የሚልሽ ከሆነ እኔ ሰው ከጎዳኝ እጥፍ አድርጌ ካልጎዳኝ ደስ አይለኝ። እንዴት ነው በጣም እንትን አለብኝ። ምንድን ነው አንዳንድ ጊዜ ጠላትህን አቅርብ የሚባል ነገር አለ አይደል? እንደዛ ነበር ድሮ ማስበው በልጅነት ጭንቅላት ማለት ነው። እና ድሮ የማስበው like ለምንድነው ማርቀው፣ አቅርቤ የሆነ ሲመቻችልኝ ጎዳለው የሚል አስተሳሰብ ነበረኝ። አሁን ላይ ግን ሳስበው እግዚአብሔር የበቀል አምላክ ነው እና የእውነት እኔ አጥፍቼ ከሆነ እኔን ይበቀለኛል። እነሱ አጥፍተው ከሆነ ደግሞ የእነሱ እጃቸውን ያገኛሉ። So why should I የሆነ እንዴት ነው አንድ ጊዜ እኔ እንኳን ብዙም እንትን ሃይማኖተኛ ሰው አይደለሁም፣ ግን ዮኒ መልካም ወጣት ሲያወራ የሰማሽውን ስትወጣ በሩን ቀርቅረኸው አትውጣ፣ ስትጣላ ትንሽዬ ክፍተት አስቀርተህ ሂድ የሚል እንትን ነበረው እና ለእኔ ትልቅ ትምህርት ነው እሱ ያስተማረኝ። እና ምን ልልሽ ፈልጌ ነው፣ ዛሬ ላይ ተጣላሁ፣ ignore አረኩኝ፣ የሆነ ትልቅ ድራማ ፈጠርኩኝ ምናምን ነገር፣ ነገ ላይ ያን ሰው የት እንደማገኘው እኮ አላውቅም። ነገ ላይ ያ ሰው ዶክተሬ ሊሆን ይችላል። ነገ ላይ ያ ሰው lawyer ኤ ሊሆን ይችላል። ነገ ላይ ያ ሰው የቤትሽ ሰራተኛ እንኳን ቢሆን አንቺን የመጉዳት chance አለው። የእሱ ልጅ የቤትሽ ሰራተኛ ብትሆን መርዝ በጥብጣ ታጠጣሻለች። ግን መጥፎ እስካልሆንሽ እኔ I will not like እኔ የፈለገ መጥፎ ነገር ብታደርጊብኝ ምንም ነገር እንዳልተፈጠረ ነው act የማደርገው። ምክንያቱም you already knew ምን ምን እንዳደረግሽ እና I will keep you there። እና ሌላ ደግሞ ምን አስባለሁ፣ እግዚአብሔር ጠላቶችን ሲያዘጋጅልሽ አንዳንድ ጊዜ ጠላትሽን እዚህ ጋር አስቀምጦ maybe እዛ ጋር ረግጠሽ እንድታልፊ ሊሆን ይችላል። የሆነ ማሻገሪያ ሊያደርጋቸው ይችላል ጠላቶችሽን ራሱ ማለት ነው። እና ጠላትሽ ጠላትሽ ብቻውን አይደለም አንዳንዴ የሚመጣው፣ እግዚአብሔር protect ሊያደርግሽ ሲፈልግ ጠላቶች ሊሰጥሽ ይችላል። አንዳንዴ እኮ እኛ ከመጥፎ ነገር አንወጣም ስንል ጠላት ይዘጋጅልናል፣ ከዛ ነገር ገብቶ የሚያስወጣን ማለት ነው። እና ለዛም ነው ብዙ አይነት በአንድ እንትን ብቻ መመለስ የምችለው እንትን አይደለም። ግን እኔ እንጃ ይሄ አልወድም በተፈጥሮ። Just ተጣላን፣ አምኜሽ ከዳሽኝ እንበል፣ ከዛ በኋላ you will be like just friend, I will not trust you። ከዛ በኋላ ግን it doesn't mean like why ውይ ውይ ምናምን ብዬ ሰድቤሽ ሞልጬሽ ምናምን እስከ መጨረሻው ቻው ቻው፣ አንቺ በዛ ስትመጪ እኔ በዛ ልሄድ ምናምን።
ግርግር አትፈጥሪም።
እንደዛ አልወድም።
አይ ጥሩ ጥሩ መንገድ ነው። ነገሮችን handle ማድረጊያ መንገድ ነው እና ያ ነገርሽ ለ long run ም በጣም አሪፍ ነው ብዬ ነው የማስበው። Even in future life ኣችን ይቀጥላል። ያው family ሲኖረን፣ የራሳችን የምንመሰርተው family ሲኖር በጣም ጥሩ ነው። Smoothly መራመድ እና nice nice እና ደስ ይለኛል። እውነት እንዳንቺ አይነት እህት ስላለኝ። አብዲ ቅድም ከሁለታችሁ ማነው ቶሎ የሚናደደው ብሎ ነበር እና እኔ ነኝ የምናደደው። በጣም ቶሎ እናደዳለሁ።
Yeah, ግን በዛው ልክ ቶሎ ትረሳዋለች።
Yeah, ቶሎ እረሳለሁ፣ ቶሎ እናደዳለሁ። እሷ ከተናደደች አትናደድም፣ ከተናደደች ግን ትይዘዋለች። ረዥም ጊዜ ልትይዘው ትችላለች። Yeah, so ልዩነት የምንላችሁ ይሄንን ነው።
ቦታ ከሰጠዋችሁ ነው። ከተናደድኩ የምናደደው ቦታ ከሰጠዋቸው ነው እንጂ አልናደድም። Just የሆነ ሰው የሆነ ነገር አደረገ ብዬ አልናደድም።
I know, I know.
ያ የታወቀ ነው። ግን የቅድሙ አሁን ልዩነት ላይ አንድ አይነት አስተሳሰብ፣ አንድ አይነት ሁኔታ፣ አንድ አይነት አቀባበል አይኖረንም የምንለውን ነገር እዚህ ጋር ይህንንም share የምናደርግላችሁ አሁን እየተቀባበልን ያለነው ነገር ምንድን ነው? ሰዎች ይለያያሉ። በቃ ይለያያሉ ማለት አንድ አይነት ሰው የለም እዚህ ምድር ላይ። የኦዳ version ኦዳ ብቻ ናት። የኡርጂ እንደዛው ናት። Even መንታ እንኳን ብዙ ልዩነቶች አሉት። እንኳን የሰው ልጅ አይደለም።
Exactly, ከቅድሙ topic ጋር ይሄዳል።
Yeah, so ትልቅ ልዩነት አለ። ያን ልዩነት ግን አንድ ላይ balance ማድረግ ይቻላል። ህዝብ መሀል ያለ ልዩነትም balance መደረግ ይችላል የሚል እምነት ነው ያለን።
Yeah, አሁን እኔ እናቴ አሁን ምክር ስትፈልግ or የሚያጽናናት ሰው ስትፈልግ ኦዳ ጋር ነው የምትደውለው። ምክንያቱም ኦዳ ነች ማጽናናት የምትችለው፣ አይዟችሁ ማለት የምትችለው ኦዳ ነች። Seriously ትነግረኛለች። እኔ አንቺ ጋር አልደውልም፣ እኔ ኦዳ ጋር ነው እንጂ የምደውለው ነገር የምትልበት ጊዜ አለ። ግን ደግሞ የሆነ የሚያጠነክራት ነገር፣ እንድትቆርጥ እንድትወስን ደግሞ የሚያረጋት ነገር ስትፈልግ እኔ ጋር ነው የምትመጣው እና ይለያያል የሰው ልጅ quality። ግን
በጸባይ share የምታደርጉት ነገር የለም ማለት ነው ወይ? Share የምናደርገው ጸባይ አለ?
ቀልዶች share እናደርጋለን፣ ቶሎ እንግባባለን። የሆነ የሚያስቅ ነገር ካለ በአይን እንግባባለን።
በአይን እንግባባለን። ሌላ share የምናደርገው
ሳንነጋገር እንግባባለን።
Share የምናደርገው ሌላ ያው የማንደራደርባቸው ነገር ላይ share እናደርጋለን። ያው አንድ አይነት የማንደራደርባቸው topic ኦች ናቸው ያሉት፣ እዛ ላይ እንስማማለን።
Yeah, like ሃይማኖት፣ ብሔር፣ ቤተሰብ የመሳሰሉት ነገሮች።
አዎ፣ መንታ ነን እና እንደዛ እንደዛ ነው። ሌላ ጊዜም እንደዚህ አንድ ላይ እየገባን በኦሮምኛና በአማርኛ እንተረጉምላችኋለን ሀሳባችንን።
Yeah, እንደዛ እናደርጋለን። ዛሬ በፕሮግራም አይደለም በእውነት ለመናገር የገባ ነው፣ ግን እንደ ቀልድ ብዙ ቆየን። ኦዳ ደግሞ ስራ ትገባለች።
ነፍጠኛ taatanii politics share እናደርጋለን። ሁለታችንም የምንደግፈው አንድ ነው፣ የታወቀ ነው። ነፍጠኛ taatanii ላልከው ሰውዬ ግን ነፍጠኛ jechuun maal jechuudha? Nafxii qabannee asaa jirra amma nuti.
Yes.
Anyways, qulqulluu Oromoota. Oromoodha nuti. Culture Oromoo keessaa baanee diiramas dubbannee turre hin beeku how many times akka dubbachuu qabnu. I don't know.
How many times this come to me?
How many times?
How many times should we tell you guys?
Anyways, nafxanyaan taane qulqulluu Oromoodha nuti. Garuu jibba hin qabnu, jibba qabaachuu hin barbaannu. Our fight is ለ equality ነው። እኔ የማስበው ani akka yaada kootti Oromoon fight kan gochaa jiru walqixxee ta'uuf, gaaffii Oromoo deebisisuuf, gaaffii afaanii, gaaffii lafaa, gaaffii akkasii akkasii kan keenya ta'ee deebisisuufi malee namaan biraa irratti sammuu isaa irratti dhaabbannee itti jaajjinee ati kan gadii nuti immoo kan olii jechuuf miti. Kan ammoo supportiin goonu federaalistiidha. Anis Urjiinis eenyu deeggartu, maal deeggartu jettanii WBO deeggarraa, garuu Oromoon
ወቦ/ፌዴራሊስቶች ነን።
Yeah, WBO and federalist. Federaalistii ta'uu qabna yoo ta'e federaalistii taana. WBO guutummaa guutuutti deeggarraa yoo ta'e immoo WBO deeggarraa jechuudha. So kuni akkaataa nuti itti yaadnudha. Yaada keenyadha. Yoo barbaaddanii isinis akkas yaaduu dandeessu. Yoo barbaaddanii yaadaan biraas qabaachuu dandeessu. Garuu respectiidhaan itti fufuu dandeenya jechuudha. Wal kabajnee. አማራና ኦሮሞ ሁለት ነው እንጂ አንድ አይደለም። አማራና ኦሮሞ የተለያየ ብሔር ነው። የተለያዩ ሰዎች ናቸው። የተለያየ culture ነው ያለን። የተለያየ ቋንቋ የምናወራ ሰዎች፣ ብዙ የተለያዩ ነገሮች ያሉን ሰዎች ነን። ግን it doesn't mean ልዩነታችን ጥላቻን የሚፈጥር መሆን አለበት ብለን ደግሞ አናምንም። ታሪኮች ያበላሹት ብዙ ነገሮች አሉ። ታሪክ ያበላሸው ብዙ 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 አይነት ነገር አለው። ግን wisely ስናስበው ህዝብ ማለቅ የለበትም። ህዝብ ማለቅ የለበትም።
ምክንያቱም የሰው ልጅ ክቡር ነው። የሰው ልጅ እግዚአብሔር የፈጠረው ፍጡር ነው። እግዚአብሔር በፈለገ ጊዜ የሚወስደው፣ እግዚአብሔር ደግሞ ወደ ምድር የሚያመጣው። ስንወለድ በፕላን የተወለድነው ስንፈጠር፣ ስንሞትም ደግሞ እንደዛው ተጠርተን መሆን ያለበት። የማንም ነፍስ የማንም እጅ ላይ መጥፋት አለበት ብዬ አላምንም። እህቴም እንደዛ አታምንም። የፖለቲካ ልዩነቶች አሉ። አዎ። Fight የምናደርግበት ነገር የተለያዩ ናቸው። አዎ፣ የተለያዩ ናቸው። ግን it doesn't mean መተላለቅ አለብን ማለት አይደለም።
ሲጀምር እኮ እንዴት መሰላችሁ፣ አንድ ሰው ተጎዳ አይደል? አሁን ለምሳሌ አማራ እየሞትኩ ነው ብሏል። መሞትን ካየው፣ taste ካደረገው ሌላ ሰው እንዴት መሞትን ይመኛል? ኦሮሞ ተጎድቻለሁ ብሏል። ስንጎዳ ነበረ። Cunqurfamaa turre. Maaliif cunqurfama nama biraaf barbaanna? የኦሮሞ ሕዝብ የሚፈልገው ፍትህ ነው። የኦሮሞ ሕዝብ የሚፈልገው እኩልነትን ነው። የኦሮሞ ሕዝብ የሚፈልገው የማንነት መብት ነው። የኦሮሞ ሕዝብ የሚፈልገው የመምረጥና የመመረጥ መብቱን ነው። የሀገር ባለ አባትነቱን ነው የሚፈልገው እንጂ የደም ጥማት የለብንም። ግን ደግሞ አንዳንድ ጊዜ ተዋጊ ስትሆኚ፣ military ወታደር ስትሆኚ መወሰን ያለብሽ ውሳኔዎች አሉ። Obviously so ውሳኔዎች ግዴታ የሆኑ heeraaf seera ህግና ደንብ የሚባል ነገር አለ። ያ ነገር እያስተላለቀን ነው። Of course እያስተላለቀን ነው። ያ ማለት ግን እኔ Waraana Adda Bilisummaa Oromoo ደገፍኩኝ ወዳ ደገፈች ማለት የሰውን ሞት እንፈልጋለን ማለት አይደለም። ግን ideology ያችን የሚቀርበው ከእነሱ ጋር ነው። ማንነት
ቅድምም ስናገር ነበረ፣ እኩልነት እንጂ የበላይነትን አይደለም የምንደግፈው። ይሄ ገዝቼክ ረግጬክ እኔ ነኝ የማስተዳድርክ አይነት ህይወት በፊት በጥንት ጊዜ ነው ያለፈው። አሁን ላይ ያ አኗኗር continue አድርጎ ህይወታችንን በዛ እንቀጥላለን ማለት አይቻልም። ምክንያቱም አልፏል። የነገስታት ጊዜ፣ የንጉሳት ጊዜ ግማሹ ባሪያ የሚሆንበት፣ ግማሹ የሆነ ነገር የሚሆንበት የለም። እሱ አሁን ላይ exist አያደርግም። ነገር ግን የበላይነት ይሄ ገዛሃለው ምናምን ሳይሆን እኩል ሆነን እንደ ሀገር መቀጠል ከተቻለ ይቻላል። ነገር ግን አይ እኩል አልሆንም፣ አይ እኔ ረግጬ ልግዛህ የሚል አካል ካለ ረግጣለሁ የሚለውን አንተ ልትረግጠው ግድ ይልሃል ሳትረገጥ።
ያ አሁን የመጣው ፋሽን ሳይሆን ይሄ እንኳን እንደ እንትን ነው የሚቆጠረው፣ ግን ልናገረው እና አብይን የአማራው ሕዝብ አብዛኛው የሚገፋው ምን ብሎ ነው? ኦሮሞ ነህ ተብሎ ነው። እኔ አብይን በስራው ቢወነጀል፣ ጋላ ሳይባል ቢወነጀል፣ አንተ ኦሮሞ ነው፣ ኦሮሞ ሀገር አይገዛም ተብሎ ከሚወነጀል አብይ አብይነቱ ስራው ተገምግሞለት ቢወነጀል ችግር የለውም፣ ችግር የለብኝም። ነገር ግን አብይን እንደ አብይ ኢትዮጵያዊ ነኝ ካለ እንደ ኢትዮጵያዊ ነው አብይ መገምገም ያለበት። አብይ እኔ የኦሮሞን ሕዝብ አልወክልም ካለ እሱ እንዳለው ነው እሱን መገምገም የነበረበት። ግን ከኦሮሞ ሕዝብ ጋር አገናኝታችሁት ጨዋታን የብሔር አደረጋችሁት። የዚህ ጊዜ ግዴታ ሰው ብሔርተኛም ሳይሆን ወገንተኛም ሳይሆን ወደዛ ትገፉታላችሁ። ምክንያቱም ይሄን ሰው እየገፋችሁት ያላችሁት ስለማትወዱት ሳይሆን፣ ይሄን ሰው እየገፋችሁ ያላችሁት ኢሰብአዊ የሆነ ነገር ስለተደረገባችሁ ሳይሆን፣ ይሄን ሰው እየገፋችሁ ያላችሁት ስለተገደላችሁ ሳይሆን፣ ይሄን ሰው እየገፋችሁ ያላችሁት የፖለቲካ ideology ያችሁ ስለማይመሳሰል ሳይሆን ኦሮሞ ስለሆነ ነው። እንደዛ ሲሆን የኦሮሞ ሕዝብ አብይ አብይ ኦሮሞ ነው፣ ኦሮሞ ሀገር አይመራም ካልክ ከሁሉም ኦሮሞ ጋር ነው ችግርክ። ይህ reality። ኦሮምኛ አትናገሩም ካልክ ከመላ ኦሮሞ ጋር እየተጣላክ ያለኸው። So እኔ አልጠላችሁም፣ ኦሮምነቴን ግን ወዳለው ስል ቤተሰብሽ እዛ ጋ ይገደል፣ ኦሮሞ ሀገር አይመራም፣ ጋላ ጋላ ነው እያላችሁ ከሆነ አያግባባን። I'm sorry። የፈለገ perfect ለመሆን ብንሞክር፣ የፈለገ ሃይማኖተኛ ለመሆን ብንሞክር፣ የፈለገ ፌዴራሊስት ብንሆንና ብንሞክር አያስኬደንም። ምንድን ነው የሚያስቅሽ?
አንዳንዴ ግን ሰው ስራ አጥቷል ታውቂያለሽ። መልስ አልመልስም። ምንድን ነው፣ ማን ነው ተገዢው፣ ማን ማንን እየገዛ እንደሆነ ግልጽ አድርጉት የተባለው ነገር ማንኛውም ሊሆን ይችላል። በነገራችሁ ላይ ችግር የለብኝም እኔ as long as እኔ ማንም ይምራ ማንም፣ ግን ህዝቤን ረግጦ አይመራም። የህዝቤን ቋንቋ ጨፍልቆ አይመራም። የህዝቤን መሬት እየወሰደ እየነጠቀ አይመራም። ያን እንዲመራ እናደርገውም። ወቦን የምደግፍበት ዋነኛው ምክንያት ኦሮሞ እንዳይደፈር እስካሁን ድረስ ቀና ጎንበስ ቀና ሲል የነበረ አካል ስለሆነ ነው። Okay። ስለዚህ መብቴን በሚነካ መንገድ እገዛለሁ የምትል ከሆነ ትፈነዳለህ፣ አትገዛም።
የእውነቴን ነው የምናገረው። ነገር ግን እኩል ሆነን እንራመድ ከሆነ አላማክ አብሬ እቆማለሁ። ነገም ከነገ ወዲያ እኩል ሆነን እንንቀሳቀስ ከሆነ። ከዛ ውጪ ግን በል የጻፍከው የፈለከውን ጻፍ። እንትን mute አላደርግም። ቀጥል። Anyways የኔም የእህቴን point ምንድን ነው? ኦሮሞ እየተረገጠ፣ ኦሮሞ እየተበደለ ዝም ልንላችሁ አንችልም። ነገር ግን እኩል ሆነን እንራመድ ከሆነ ሀሳባችሁ አብረን እንቆማለን። ነገም ከነገ ወዲያ ሁሌም እኩል እንሁን ካላችሁ እሺ ደስ ነው የሚለን። ከዛ ውጭ ግን ባሪያ ንጉስ ሲሆን ምናምን ምናምን የሚል አባባል የምትጠቀምብኝ
የበታችነት ቀድሞ ገድሏቸዋል። የበታችነት ስሜት ቢኖረን ኖሮ የኦሮሞ ሕዝብ እንዳለ smart አይሆንም ነበረ። PhD ውን ጨርሶ እናንተን በምላስ ሳይሆን በእውቀት አይመራችሁም ነበር። እንደነ
የበታችነት ስሜት ቢኖር to be honest ያ ግዛት ባልተገለበጠ ነበር። አሁን እኮ የአሃዱ ስርዓት የሚባለው ነገር ተገልብጧል እኮ። የተገለበጠ የሞተ እንትን እኮ ነው። የሞተ አካሄድ እኮ ነው። ይሄ አንድ ቋንቋ፣ አንድ ብሔር፣ አንድ ሀገር፣ አንድ ኢትዮጵያ፣ አንድ ምናምን የምትሉት ነገር ሞቷል፣ የለም አሁን ላይ። ያንን ማሸነፍ የቻለው ኦሮሞ strong ስለሆነ ነው። ምንም የበታችነት ስሜት የሚሰማን ነገር የለም። ለምን ቢባል የአባቶቻችንን ስራ ከግብ እያደረስን ያለ ነው። እነ ባልቻ
ሴጣናቸው እየተንጫጫ ነው። በእናትሽ።
ይንጫጩ ይንጫጩ በይ። የነ ባልቻ ጉዳይ፣ የነ ታደሰ ጉዳይ እንዳለ ለኦሮሞ ብለው አድዋ ላይም ቢሆን ሌላ ቦታ ላይ የሞቱ ሰዎች የእነሱን ስራ ከግብ እናደርሳለን። እመኑኝ።
Hvis noen andre sender det, ikke aksepter, ok?
የቁቤ generation
Det er en person som sender, jeg sier ikke navnet.
No, accept ያደርግ። So ማንም ሆነ ማንም የእነሱን ሀሳብ ከግብ ነው የማደርሰው የሚል ሰው ካለ ይሞክር። እንኳን እኔ ኦሮሞ አይደለሁም፣ ሌላው ህዝብ አይቀበለውም። ሌላው ህዝብ ስላችሁ እስካሁን ድረስ እናንተ recognize ያላደረጋችኋቸው ህዝቦች አይቀበሉም መገዛትን በዚህ ሰዓት ላይ። የሌላው የፖለቲከኛ እንትኖች ፖለቲከኞች አይደሉም፣ ግን ፖለቲከኛ ነን ብለው ራሳቸውን consider የሚያደርጉ በፖለቲከኛ መርገጥን ነው መግዛትን ነው እያወጁ ያሉት። እኔ እግዚአብሔር ወደ ምድር ጠርቶናል እኛንን አይተሻል ብናሽ ባለፈው ወጣ ላኩልሽ።
ከማፈናቀል ጋር ቆይ፣ ስለማፈናቀሉ ደግሞ እናወራ። ካርታ የሌለው ቤት ተፈረሰ። ከፈረሰ በኋላ ቤት እኔ ይሄን አልደግፍም፣ በራሴ ተቃውሞ ተናግሬ ያለው። በነገራችን ላይ ግን ካርታ የሌለው ቤት ፈረሰ ብዬ ምንም በየትኛውም ህግ ልከስ አልችልም።
Anyways ካርታ በመለስ ጊዜም ቤት ሲፈርስ ነበር።
አብይ እየዞረ አላፈረሰም።
Okay፣ ከዛ በፊትም ጨረቃ ይፈርሳል፣ ነገም ይፈርሳል። ኦሮሞም እየፈረሰበት ነው፣ አማራ ብቻ አይደለም፣ ሌላው እየፈረሰበት ነው። የጨረቃ መሬትና የጨረቃ ቤት ለምን ፈረሰ ከሆነ ጉዳያችሁ መጀመሪያ ስትገዙ ለምን ጨረቃ ትገዛላችሁ? ለምን? ሁሉም የሚነግራችሁ ነገር ይሄ ነገር የኦሮሞ ቤትም እያንኳኳ ነው ያለው። ስንት ሰው ነው እኛ የምናውቀው ሰው የፈረሰበት? ይፈርሳል፣ ቀጣይነት አለው፣ ይፈርሳል። በቃ የጨረቃ ቤት ከሆነ ይፈርሳል። So ከመንግስት ጋር ይሄ ከሆነ ችግራችሁ እኔ አላውቅም። የጨረቃ ቤት ይፈርሳል፣ ለወደፊትም ይፈርሳል። መጀመሪያ መጠንቀቅ ነው። ታሞ ከመሟቀቅ አስቀድሞ መጠንቀቅ ነው። ለምን abuse ታደርጋላችሁ እንደዚህ አይነት ነገር? እድሉ ስለተገኘ ብቻ እኮ አይገዛም መሬት እንዴ። Anyways ዞሮ ዞሮ point ኣችን ምንድን ነው? እኩልነት ከሆነ አብረን ልንሄድ እንችላለን። መገዛዛት ከሆነ ግን አንገዛም ነው በቃ አንገዛም። ምንም ማድረግ አይቻልም። ልንገዛ አንችልም። ዘመኑ የመገዛት አይደለም። Anyway ሻሊ፣ I should go፣ አሁን መሄድ አለብኝ።
እሺ ማሬ፣ call me.
እሺ እናወራለን በቃ።
ነገ ነይ ከቻልሽ።
አይ ነገ እንትን በይኝ፣ ደውሉልኝ።
እሺ።
ጠዋት እንኳን እተኛለሁ፣ ግን ጠዋት እተኛለሁ። ወደ ማታ ደውሉልኝ።